ሜዳሺ ሜዳሺ ተጀምሯል። ሜዳሺ ሜዳሺ ዘውትር እሁድ ከ9 ሰዓት ተኩል እስከ 10 ሰዓት ድረስ 10 ቀላል ጥያቄዎችን መልሰው እሁድን ሺሊየነር ሆነው ሰኞን ፏ ፈታ ፈካ ብሎ የሚጀምሩበት ፕሮግራም ነው። ሜዳሺ ሜዳሺ በ360 ግራውንድ እና በፋና ቴሌቪዥን ትብብር የሚዘጋጅ ነው። አጨዋወቱ በጣም ቀላል ነው። የሜዳሺ ቤተሰቦች ታውቃላችሁ፣ አጨዋወቱንም አበላሉንም በደንብ ታውቁበታላችሁ። ከ App Store ወይም ከ Google Play ላይ ሜዳ የሚለውን application ታወርዳላችሁ፣ ስልካችሁ ላይ ትጭናላችሁ። ከዛ በኋላ እኔ ከዚህ ከስቱዲዮ 10 በጣም ቀላል ጥያቄዎችን እጠይቃለሁ። እያንዳንዱ ጥያቄ ለመልስ 10 10 ሰከንድ አላችሁ። 10 10 ሰከንድ። ስለዚህ ማስተዋል ይፈልጋል፣ ፍጥነት ይፈልጋል። እኔ ልክ ከዚህ ጥያቄ ስጠይቅ በ10 ሰከንድ ውስጥ ስልካችሁ ላይ ባለው application ምርጫዎቹ ይመጣሉ። ጠቅ አድርጎ መልሱ መመለስ ነው። ማስተዋልና ፍጥነት አሸናፊ ለመሆን የሚያግዛችሁ ትልቁ ነገር ሰብሰብ ብሎ መጫወት ነው። ምክንያቱም ጥያቄዎቹ ከተለያየ ቦታ ነው የሚመጡት፣ ከተለያየ ጉዳይ የሚዳስሱ ናቸው። ስፖርት አለው፣ ታሪክ አለው፣ ጠቅላላ እውቀት አለው፣ ወቅታዊ ጉዳይ አለው። ብዙ ብዙ ጥያቄዎች ስላሉት ሰብሰብ ብላችሁ ስትጫወቱ አንዱ ማቆን አንዱ፣ አንዱ ማቆን አንዱ እያለ አብራችሁ ሺሊየነር ትሆናላችሁ። በተጨማሪም ኔትወርክ ያለበት አካባቢ መሆናችሁን እርግጠኛ ሁኑ። ኔትወርክ ያለበት አካባቢ መሆናችሁን፣ ምክንያቱም በሜዳሺ 8 ከ10 አያሸልምም፣ 9 ከ10 አያሸልምም፣ 10 ከ10 ብቻ ማምጣት አለባችሁ በሜዳሺ። ምክንያቱም በአንድ ጥያቄ ከወጣችሁ ወጣችሁ ነው። ስለዚህ ኔትወርክ ያለበት አካባቢ መኖራችሁን እርግጠኛ ሁኑ። በሩም ከፈት ይበል፣ መስኮቱም ከፈት ይበል፣ ንፋስም አየርም ይግባ፣ ኔትወርክም ይግባ። አሸናፊ ሁኑ። አብራችሁ ሺሊየነር ሁኑ። ከ9 ሰዓት ተኩል እስከ 10 ሰዓት ድረስ በተቻለ መጠን አስቸኳይ ድንገተኛ ነገር ከሌለ ማንም ሰው አትደውልብኝ፣ አትደውሉብኝ። ሺሊየነር ስሆን እመልሳለሁ፣ መልሼ እደውላለሁ፣ በፈገግታ ነው የምደውልላችሁ በሏቸው። አቃታናጡኝ በሏቸው። ሺሊየነር ሁኑበት፣ አይረብሿችሁ። ደግሞ ሽልማቱ እጅ በእጅ፣ እጅ በእጅ፣ ቴክኖሎጂ በቴክኖሎጂ፣ ስልክ በስልክ፣ ቢሮክራሲ የለውም። እዚህ ዋናው መስሪያ ቤት መታችሁ አስተዳደርና ፋይናንስ ፈር የለ፣ እንደዛ የለውም። በቴሌ ብር ወዲያው ነው የሚላክላችሁ፣ በቴሌ ብር። ታዲያ ቴሌ ብርን ስትጠቀሙ በተለይ ሐዋላ ከውጭ ገንዘብ ከተላከላችሁ የአየር ሰዓት መግዛት የምችሉበት፣ የጥቅል አገልግሎት መግዛት ለራሳችሁም ቢሆን ለስጦታ መስጠት የሚችሉ 5% ስጦታ ከቴሌብር ያገኛሉ። በተጨማሪም ደግሞ በሳምንት ውስጥ ከፍተኛ የሐዋላ ገንዘብ ከውጭ የተላከላቸው ሶስት ደንበኞች ይመረጡና ወራዊ ያልተገደበ Premium Plus አገልግሎት በስጦታ ያገኛሉ። እንደውም ሌላ ደግሞ በ3 ሳምንት ውስጥ ከፍተኛ የሆነ ገንዘብ ያንቀሳቀሱ ከውጭ በቴሌብር ሐዋላ የተላከላቸው ሶስት ደንበኞች መረጡና ለእነሱም ወራዊ ያልተገደበ Premium Plus አገልግሎት ያገኛሉ። ስጦታ ይሰጣቸዋል። አሁን ወደ ጥያቄያችን ከመሄዳችን በፊት የስፖንሰራችንን ማስታወቂያ ሰምተን ወደ ጥያቄዎቹ እንመለሳለን። ሜዳሺ ተጀምሯል። ሜዳሺ። ተመልሰናል ተመልሰናል። አሁን ቀጥታ ወደ ጥያቄው እንሄዳለን። ጥያቄውን ከመጠየቄ በፊት ምናልባት ያምታታል ብዬ ካሰብኩ፣ ጥያቄው ተጨማሪ መረጃ ያስፈልጋል ብዬ ካሰብኩ ፍንጭ እሰጣችኋለሁ አስቀድሜ። ስለዚህ ፍንጩን ልብ ብላችሁ ተከታተሉ፣ ለመመለስ ያግዛችኋል በእርግጠኝነት። አሁን ባለፈው ሳምንት 8600 ሰው ተጫወተ፣ 217 ሰው አሸናፊ ሆነ። ዛሬም ስንት ሰው ነው ያለን ዳይሬክተር? ዛሬ ደግሞ 7500 ሰው አንገት ለአንገት ተያይዟል። ስንታችሁ ሺሊየነር ትሆናላችሁ? እንዳየሁት ጥያቄውን አሁን ነው የደረሰኝ። እንዳየሁት በጣም ቀላል ቀላል ጥያቄ ነው። ስለዚህ ዛሬ record የሆነ ብዙ የሆነ ሺሊየነር እናገኛለን ብለን ተስፋ እናደርጋለን። ወደ ጥያቄው እንሄዳለን።
የመጀመሪያውን ጥያቄ ፍንጭ ለመስጠት ያህል፣ ምንም ፍንጭ አያስፈልገውም። ምንም ፍንጭ አያስፈልገውም። እነዚህ የመጀመሪያ ጥያቄዎች በእውነት እኔንም በጣም እያዝናኑኝ ያሉ ጥያቄዎች ናቸው። ጥያቄዎቹ ሳይሆኑ መልሶቹ እያዝናኑኝ ነው። እስቲ ዛሬም እንግዲህ ጉዳይ አለዋ፣ ጉዳይ ያለው ጥያቄው በጣም ቀላል ጥያቄ ነው። ከ7500 ሰው ምን ያህል ሰው በዚህ ጥያቄ ብቻ እንትን ውስጥ ይውላል የሚለውን እስቲ አብረን እናያለን። ጥያቄ 1፣ ማጅራት በየትኛው የሰውነት ክፍል ይገኛል? አንጀት አካባቢ፣ አንገት አካባቢ፣ እምብርት አካባቢ። ማጅራት በየትኛው የሰውነት ክፍል ይገኛል? አንጀት አካባቢ ነው? አንገት አካባቢ፣ እምብርት አካባቢ ነው? ማጅራቱን እገሌ ተመታ ሲባል አንጀቱን ተመታ ማለት ነው? እምብርቱን አሉት ማለት ነው? አንገቱን አሉት ማለት ነው? ወደ ዛሬ ሳምንት ምንድን ነበር የነበረው ጥያቄ? የዛሬ ባለፈው ሰብሎ ስታለ ነው። ባለፈው ሳምንት ደግሞ በአፍንጫና በአገጭ መካከል ያለው ምንድን ነው የሚለው ላይ ጥፍር ያሉ እንዲህ ሲነኩት በኋላ ነው የገባኝ እኮ፣ በአፍንጫና በአገጭ ሲሉ እንትን ጥፍሩን አዩትና ጥፍር ወደ 100 ምናምን 70 ምናምን ጥፍር፣ አዎ፣ አንገት አካባቢ። ኧረ ታሪክ ነው። አንጀት አካባቢ፣ ማጅራት አንጀት አካባቢ ይገኛል ያሉ 206 ተወዳዳሪዎች ነበሩ። እምብርት አካባቢ 56 ተወዳዳሪዎች ነበሩ። 7175ቱ አንገት አካባቢ ነው ያለው ማጅራት። አዎ፣ ማጅራት እዚህ ከማጅራት ማጅራቱን ተመታ፣ ማጅራቱን አለው ከኋላ ድንገት ማጅራቱን፣ ይሄ እኮ ማጅራት አይደለ እንዴ? አንጀት ጋር የት እንዴት የት አንጀት ጋር ያለ ማጅራት አንጀት ጋር ያለ ማጅራት አለ? ተው እንጂ፣ ተው እንጂ፣ 206 ሰው በዚህ ጥያቄ ተገቢ ነው እ? እሺ፣ ወደ ሁለተኛው ጥያቄ እንሂድ። ግድ የለም ይሁን። ሁለተኛ ጥያቄ ፍንጭ ልስጣችሁ። በቃ እኛ ሰዎች አይደለን ኢትዮጵያውያን? እና ከለራችንን ነው የሚመስለው ጥያቄ። አሁን ጥያቄውን ስትሰሙት ከለሩ ምን አይነት ነው ነው እኛኑ ነው የሚመስለው። አስቡት ይሄንን፣ እኛኑ የሚመስል፣ እንደኛው ሰው የሚመስል፣ የኛን color የሚመስል የሚል ያዙት። ጥያቄ 2፣ የኢትዮጵያውያን ፓስፖርት ሽፋን ምን አይነት ቀለም አለው? ቢጫ፣ ሰማያዊ፣ ቡኒ። የኢትዮጵያውያን ፓስፖርት ሽፋን ምን አይነት ቀለም አለው? ቢጫ፣ ሰማያዊ፣ ቡኒ። ቡኒ ምን አይነት ነው? ሰማያዊ ነው? ቡኒ ነው? ቢጫ ነው? የኢትዮጵያውያን ፓስፖርት ታውቃላችሁ አይደል? በንጉሱ ጊዜ የኢትዮጵያ ፓስፖርት በጣም የተከበረ ፓስፖርት ነበር። የትማ በጣም ብዙ ሀገር ስትሄዱ even እዚህ ቪዛ አትጠይቁም። ከኤምባሲ ቪዛ ተሰጥቷችሁ አይደለም የምትሄዱት። Visa on arrival ይባላል። እዛው እንደደረሳችሁ ነው ቪዛው ቡኒ ነው። በጣም ልክ 6600 እኛን ይመስላል እያልኩ እኛ ሰማያዊ ነው የምንመስለው 239 ሰዎች። የኢትዮጵያ ፓስፖርት እኛ ቀለማችንን እኛን ነው የሚመስለው ማለት ሰማያዊ፣ እኛ ሰማያዊ ነን እንዴ? ቢጫ ነን እኛ 124 ሰው፣ 6618 ሰው። እና visa on arrival በቃ እንደደረስን ነው ቪዛ የሚመታው እንጂ እዚህ ተሰልፎ ምናምን ክብር የነበረው እንደ ሀገር ክብር ስለነበረን ፓስፖርታችንም ክብር ነበረው። አሁን አይታችኋል፣ ፌስቡክ ላይ ምናምን አላያችሁ? የአሜሪካ ፓስፖርትን እንዳገኝ ስላገኘው ጌታን አመስግኑልኝ ምናምን የሚል post አላያችሁ? የእንግሊዝን ፓስፖርት እንዳገኝ ዱዓ አድርጉልኝ የሚል አላያችሁ? የአውስትራሊያ ፓስፖርት እንዳገኝ ስለት ተስያለሁ አላያችሁ?
ወርደን ወርደን የት እንደደረስን፣ ነገር ግን ትልቅ ነበር፣ ትልቅ እንሆናለን ብለን ተስፋ ሳንቆርጥ እንቀጥላለን። ወደሚቀጥለው ጥያቄ የስፖርት ጥያቄ ነው። የስፖርት ጥያቄ ነው። ፍንጭ ልስጣችሁ። ፍንጭ ሳይሆን እንደ almost በቃ መልስ በሉት ልስጣችሁ፣ ግድ የለም። አንደኛው ምርጫ ውስጥ ካሉት አንደኛው እግር ኳስ ተጫዋች ነው ነበረ፣ አሁንም ይጫወታል። አንደኛው አሰልጣኝ ነው። አንደኛው እንደውም እግር ኳስ ተጫዋች አይደለም። ስለዚህ ባለፈው አፍሪካ ዋንጫ ላይ በተደጋጋሚ ያያችሁ ሰው ነው መልሱ። አሁንም ኢትዮጵያ ብሔራዊ ቡድን ጋር ያለ ሰው ነው። በቃ ይሄ ሁሉ ፍንጭ ነው። ስለዚህ ከ6,000 ምናምን ሰው ምንም በቃ በዚህ ጥያቄ ሰው እንዲረግፍ አልፈልግም፣ ሰው እንዲወድቅ አልፈልግም። በጣም ቀላል ነው። ጥያቄ 3፣ የኢትዮጵያ እግር ኳስ ተጫዋች የሆነው የቱ ነው? አዲስ ህንፃ፣ ውበቱ አባተ፣ አፈወርቅ ተክሌ። ውበቱ አባቴ አይደል፣ አባተ ነው። ጥያቄው type ላይ ተሳስተዋል። Screen ኣችሁ ላይ የምትመለከቱት ውበቱ አባተ፣ አዲስ ህንፃ፣ አፈወርቅ ተክሌ። እግር ኳስ ተጫዋች የሆነው የቱ ነው? በነገራችን ላይ ዛሬ የኢትዮጵያ ብሔራዊ ቡድን እኮ ጨዋታ አለው። አዎ፣ ከማላዊ ጋር አፍሪካ ዋንጫ ለማለፍ ዛሬ አሁን ጨዋታ አለው። ከዛ የሚቀጥለውን ጨዋታ ደግሞ ከግብጽ ጋር በሀገሩ ላይ ያደርጋል። ሀገሩ የት መሰላችሁ? በሀገሩ ላይ በሜዳው ያደርጋል ማለት ማላዊ፣ እዛው ማላዊ ነው የሚያደርገው። እዚህ ሜዳ ስለሌለ ተብሎ ወደ ማላዊ ነው፣ እዛው ነው የምንጫወተው። የአፍሪካ ዋንጫን ስንመሰርት እኛ አዲስ ህንፃ፣ በጣም ትክክል፣ 5268 ሰው አዲስ ህንፃ። ውበቱ አባተ አሰልጣኙ ነው፣ የብሔራዊ ቡድን አሰልጣኝ ነው። አፈወርቅ ተክሌ፣ ወደ አፈወርቅ ተክሌ እኮ ሰዓሊ ናቸው፣ ሰዓሊ ናቸው። ሜትር አርቲስት፣ እጅግ በጣም የተከበሩ ሜትር አርቲስት አፈወርቅ ተክሌ። 254 ሰው። አፈወርቅ ተክሌ እግር ኳስ ተጫዋች ናቸው። ምን ነው፣ ምን ነው፣ ምን ነው ጉድ አደረጋችኋቸው። አዲስ ህንፃ አሁንም የተጫወተ ይመስለኛል፣ ተጫዋች ነው። ውበቱ አባተ የኢትዮጵያ እግር ኳስ ቡድን አሰልጣኝ ነው እና አሁን ዛሬ አለን። ከዛ ደግሞ ሮብ ከግብጽ ጋር እንጫወታለን። ከግብጽ ጋር የምንጫወተው ማላዊ ላይ፣ ማላዊ እንደ ሜዳችን ተቆጥሮ ማለት ነው። እና እንደውም ግብጾች ምን አሉ መሰላችሁ? የምር ጨዋታ ሳይሆን የምር እኮ ነው። በቃ እኛ እዛ ማላዊ ሄደን ከምንጫወት እንክፈልላችሁና ኑና እንጫወት እዛ ግብጽ ላይ እንደ ሜዳችሁ እኛን ተጫወቱ ምናምን አሉ። የኢትዮጵያ እግር ኳስ ፌዴሬሽን ደግሞ ይሄ ክብራችንን ይነካል አለ። ግን ክብር የተነካው መቼ ነው? 120 ሚሊዮን ሕዝብ አንድ ስቴዲየም ሲያጣ ነው ወይስ ግብጽ ኑና እንጫወት ስላለች ነው? የክብር ጉዳይ የሚያሳስበን ከሆነ አንድ ስቴዲየም ለሀገራችን በጣም ቀላል ነገር እኮ ነው። ይሄ ለብሔር ብሔረሰቦች ቀን የሚሰሩ ስቴዲየሞች አሉ አይደለም? በየእንትን ምናምን አሁን አዘጋጅ አማራ ነው ሲባል ወይ ጋምቤላ ነው አሉ የሆኑ ስቴዲየሞች የሚሰሩ፣ እግር ኳስ international ስቴዲየም ምንም በቃ አይደለም። ሲሚንቶ ቅብ ስቴዲየሞች ሌላ የኳስ ምንም እንትን የሌላቸው ናቸው። ስለዚህ እነሱን ጠገን ጠገን አድርጎ ወደ እግር ኳስ ሜዳ መቀየር ያስፈልጋል። አቤት አቤት ብዙ ታወራው አንተክትኮኛላ። እንዴት በቃ ስቴዲየም አተን ማላዊ እንጫወት? በጣም የሚያሳዝን የሚያሳፍር እኮ ነው። ከየመሰረቱ ነው የአፍሪካ ዋንጫ በጣም ያናደዳል። እሺ፣ የሚቀጥለው የድምጽ ጥያቄ ነው። ፍንጭ ልስጣችሁና ከዛ ጥያቄውን እነግራችኋለሁ። ፍንጩ ምንድን ነው መሰላችሁ? በጣም ታዋቂ የነበረ ነው። አሁን ታዋቂ ነው። አሁንም ጠፋ ብሏል፣ ግን ታዋቂ ነው። እንዲህ ጆሮውን ያዝ አድርጎ የሚዘፍን ትዝ ይላችኋል። በጣም ጎበዝ ዘፋኝ። እስቲ ቆይ ሙዚቃውን እንስማና ወደ ጥያቄው እንሄዳለን። ጥያቄ 4 ሙዚቃ ሰምተን እንምጣ።
ሰው ጥሩ
ሰው ጥሩ አንድ ሰው ከሚመጣ ሁሉ ከሚመላለሰው ትዝ አላችሁ? ሰው ጥሩ አንድ ሰው እ? ጥያቄ 4። አሁን ያዳመጣችሁት አርቲስት ማን ይባላል? አበበ ተካ፣ አብዱ ኪያር፣ አረጋኸኝ ወራሽ። ሰው ጥሩ ሰው ጥሩ ሰው ጥሩ አንድ ሰው ሰው ጥሩ ሰው ጥሩ ማን ነው? አበበ ተካ ነው? አብዱ ኪያር ነው? አረጋኸኝ ወራሽ ነው? ይሄ አሁን አሜሪካ ነው ያለው። ሲዘፍን እንዴት በቃ የሆነ ከህይወቱ ጭልፍ አድርጎ አውጥቶ የሚዘፍን አይነት ሰው ነው። በቃ በጣም ብዙ አጋጣሚዎች አጋጥሞታል። ስደት ላይ እስር አጋጥሞታል። ለመሰደዱ ምክንያት የሆነው ፍቅር ነው። እዛም ሄዱ ብዙ እንትን አላለም። አሁን በቀደምም ቆይቷል። ትንሽ ትንሽ አመም አድርጎት ነበር፣ ግን አሁን ተሽሎታል የሚል ዜና አለ። ሙሉጌታ ተስፋዬ የሚባል የግጥም ደራሲ አለ። ሙሉጌታ ተስፋዬ አያሙሌ ባለቅኔ ነው። እነ ወፍዬ ጭራ ጭራ የምታድረው ጭራ እነሱን ግጥም የሰጠ በጣም ጥልቅ የሆነ ግጥሞች የሚሰጥ እና የሁለቱ መገናኘት የሚገርም አይነት የሙዚቃ እንትን ነበር። ግን አሁን ጠፍቷል፣ ብዙ እየታየ አይደለም። አሜሪካን ያለው ደህና በደህንነት በጤንነት እንዳለ ተስፋ እናደርጋለን። እንደው 1988 ለመጀመሪያ ጊዜ የተዘጋጀው የአገር አቀፍ የሙዚቃ የኪነ ጥበብ ውድድር ላይ በዘመነኛ ሙዚቃ ያሸነፈ ነው። አዎ exact። እንዴ አሪፍ፣ በጣም ቆንጆ። አበበ ተካ 4454 ሰው፣ አብዱ ኪያር ያለ ወየ ወየ ያለ 237፣ አረጋኸኝ ወራሽ ሰው ጥሩ አረጋኸኝ ወራሽ ተው እንጂ እስቲ ዘለል ዘለል ይሁን 4454 ሰው ይሁን። ማናየበት ይሄንን 4003 ወጥሩ። ከዚህ በኋላ ያለውንም እያየው ነበር። ከባድ ነገር የለውም። ስለዚህ ወጥራችሁ ዛሬ ብዙ ሰው ብዙ ሰው ብዙ ሰው ብዙ ሰው ሺሌነር እንዲሆን እንፈልጋለን። ብዙ ሰው። ወደ አምስተኛው ጥያቄ ስንሄድ የንባብ ጉዳይ ነው። የንባብ ንባብ ይፈልጋል፣ ግን ደራሲ ነው። ደራሲው ማን ነው ነው ጥያቄው። እሺ፣ ስለዚህ እንደ ፍንጭ ምርጫው ላይ ያሉ ሰዎችን የደረሷቸውን ነገሮች ልንገራቸው። አንደኛው የስለላ ድርሰቶችን በመጻፍ የሚታወቁ ናቸው። የኛ ሰው በደማስቆ አይነት ነው። አንደኛው የቲያትር ደራሲ ነው። ስለዚህ ይሁን እንግዲህ አንደኛው የመጽሐፍ ደራሲ ነው። ወደ ጥያቄው እንሄድ። ጥያቄ 5፣ ጥያቄ 5፣ የኦሮማይ መጽሐፍ ደራሲ ማን ይባላል? ማሞ ወድነህ፣ በዓሉ ግርማ፣ ጸጋዬ ገብረመድህን። ማን ነው? ማን ነው? ኦሮማይ በጣም መዘዘኛ መጽሐፍ ነው። ደራሲውን የገደለ መጽሐፍ ነው። የቀይ ኮከብ ዘመቻ ተብሎ የቀይ ኮከብ የባህልም የፖለቲካ እንኳን አልነበረውም። ወታደራዊ በቃ የኤርትራን ችግር ለአንዴና ለመጨረሻ እንፈታለን ተብሎ እንዳለ ከዚህ ንቅል ተብሎ አስመራ ተሄዶ የዛን ጊዜ ፕሬዝዳንት የነበሩት መንግስቱ ኃይለማርያም ሳይቀሩ እሱን ለመዘገብ ሄዶ ነው። እሱን ወደ መጽሐፍ ቀይሮ በዚህ ምክንያት ችግር ውስጥ የወደቀ ሰው ነው። ሞቷል፣ ግን አስክሬኑ እስካሁን አልተገኘም። የት እንዳለ አይታወቅም። ሞቷል ተብሎ ይታሰባል። መጨረሻ ላይ እንደውም አሁን ደራሲ ዶክተር እንዳለጌታ ከበደ መጨረሻ ላይ የጻፈው ነገር ምናልባት መጨረሻውን ነገር ሊጠቁም ይችላል ይባላል እንጂ ሞቶም ከሆነ የት እንደሞተ የት እንደተቀበረ አይታወቅም ይሄ ደራሲ። ስለዚህ ኦሮማይ በጣም 4100 በዓሉ ግርማ፣ በዓሉ ግርማ 4100 ሰው በዓሉ ግርማ ብሎ አሸንፈዋል። ወደሚቀጥለው ጥያቄ ከመሄዳችን በፊት የስፖንሰራችንን ማስታወቂያ ሰምተን እንመለሳለን። ሜዳሺ።
ተመልሰናል። ወደ ጥያቄ 6 በቀጥታ እንሄዳለን። ጥያቄ 6፣ ለአሻም ቴሌ አገልግሎት ተመዝግበው ባጠራቀሟቸው ነጥቦች ምን መግዛት ይችላሉ? የሞባይል ጥቅልና የአየር ሰዓት፣ የሞባይል ቀፎና tablet device፣ ሁሉንም። ምን መግዛት ይችላሉ? ምን መግዛት ይችላሉ? ኮከብ 999 መሰላል አድርጋችሁ ወይ ደግሞ My ኢትዮ ምንድን ነው My ቴሌ ምናምን የሚል application አለ። እሱን ስታደርጉ ትመዘገቡና በጣም የሚገርም እኮ ነው። አየር ሰዓትም ስትገዙ ኢንተርኔትም ስትገዙ ምናምን በቃ ይጠራቀምላችኋል ነጥብ። ከዛ በዛ የሆነ ነገር መግዛት ትችላላችሁ። መግዛት የምትችሉት ምንድን ነው ነው ጥያቄው። የሞባይል ጥቅልና የአየር ሰዓት ነው? የሞባይል ቀፎና tablet device ነው? ሁሉንም መግዛት ትችላላችሁ። የትኛውን መግዛት ትችላላችሁ? የትኛውን መግዛት ትችላላችሁ? የትኛውን ገዝታችሁ አትራፊ ትሆናላችሁ? 2300 ሁሉም ብላችሁ አሸንፋችኋል። ወደሚቀጥለው ጥያቄ ሰዓት ስለሌለን በቀጥታ እንሂድ። ከሁሉም ቀድሞ ሰባተኛ ጥያቄ 7፣ ከሁሉም ቀድሞ የሚገኘው የቱ ነው? በሶ ጭብጥ ነው? ገብስ እህል ነው? ገብስ ቆሎ ነው? የቱ ነው የሚቀድመው? በሶ ጭብጡ ነው? ገብስ እህሉ ነው? ገብስ ቆሎ ነው? የትኛው ነው የሚቀድመው? ጭብጡ አሁን የዛሬ ልጆች ያውቃሉ እንዴ? ማን ነበር ፈንጂ ይዞ መጣ ምናምን አለ ተብሎ አንድ ቀልድ አለ እንደዚህ አይነት። ልጁ በሶ ጭብጥ ይዞ መጥቶ ጓደኞቹ አረ ቦምብ ይዞ መጣ። 1800 ገብስ እህል እንዴት ነው ግን ሌላው ሰው? እሺ ይሁን ይሁን በቃ ምን አንድ ዛሬ ግን አሪፍ ነው፣ ጥሩ ይዛችኋል። ጥያቄ 8፣ በቀጥታ ወደ ጥያቄ 8 እንሄዳለን። ፍንጭ ልስጣችሁ። ሰውየው ተሰዶ ነው፣ ዋናው ሀገር አልነበረም የሞተው፣ ወይ ደግሞ ዋናው ሀገር አይደለም ትልቁን የሚታወቅበትን የኒውክሌር ነገር የሰራው። በቃ ይህንን ካልኳችሁ ወደ ጥያቄ ልሂድ። ጥያቄ 8፣ አልበርት አንስታይን የትውልድ ሀገር የት ነው? አሜሪካን ነው? ጣሊያን ነው? ጀርመን ነው? ጀርመናዊ ነበር? ጣሊያናዊ ነበር ወይስ አሜሪካ ነበር? አልበርት አንስታይን፣ አልበርት አንስታይን አቶሚክ ቦምብን የሰራው ምንድን ነበር ያለው? እንደውም በሁለተኛው ዓለም ጦርነት በአቶሚክ ቦምብ ሊሆን ይችላል። ሶስተኛው ግን በምንድን ነው አለ? በዱላና በእንትን ነው የሚሆነው። በቃ ዓለም ወደ ትጠፋለች ሶስተኛ ዓለም ጦርነት ከመጣ ብሎ ነበር ያለው። አሜሪካዊ ነው? ጣሊያናዊ ነው? ጀርመናዊ ነው? 1200 ጀርመን። በትክክል በትክክል። ጥያቄ 9፣ ባለፈው ዓመት ስድስተኛ ክፍል የነበረ ተማሪ በ2015 ስንተኛ ክፍል ይሆናል? ባለፈው ዓመት ስድስተኛ ክፍል የነበረ ተማሪ በ2015 ስንተኛ ክፍል ይሆናል? ሰባተኛ፣ ዘጠነኛ፣ ስምንተኛ። ባለፈው ዓመት ስድስተኛ የሆነ አሁን ዘንድሮ ያለነው 2014 ነው። ባለፈው ዓመት ስድስተኛ ከሆነ በሚቀጥለው ስንት ይሆናል? በሚቀጥለው ስንት ይሆናል? እንዴት ነው? ባለፈው ዓመት ከሆነ ዘንድሮ በ2010 700 ሰው ስምንተኛ ክፍል ብሎ አሸንፈዋል። የመጨረሻው ጥያቄ ከመጠየቃችን በፊት፣ የመጨረሻውን ጥያቄ ከመሄዳችን በፊት ማስታወቂያ ሰምተን፣ እሺ፣ ወደ መጨረሻው ጥያቄ እንሄድ። የመለያው ጥያቄ፣ ጥያቄ 10። ከነዚህ መካከል ጥያቄ 10፣ የክልል ርዕሰ ከተማ ያልሆነው የቱ ነው? አሶሳ፣ ጋምቤላ፣ አሳይታ። ከነዚህ ውስጥ የክልል ርዕሰ ከተማ ያልሆነው የቱ ነው? አሶሳ፣ ጋምቤላ፣ አሳይታ። የመጨረሻው ጥያቄ፣ የዋንጫው ጥያቄ፣ ስንት ሰው ሺሌነር እንደሆነ የሚወስነው ጥያቄ፣ የክልል ርዕሰ ከተማ ያልሆነው የቱ ነው? አሶሳ፣ ጋምቤላ፣ አሳይታ። አንዱ የቤኒሻንጉል ነው፣ አንዱ የጋምቤላ ነው፣ አንዱ የአፋር ነው። ከዚህ ውስጥ የትኛው ነው የትኛው ነው የሚለውን እስቲ ስንት ሰው፣ ስንት አሸናፊ ኖረን? የመጨረሻው ሺሌነሮቹ የሚለዩበት 700 ሰው፣ 520 ሰው አሸንፏል። 520 ሰው። አሳይታ፣ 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 አሳይታ አይደለም። አሁን ሰመራ ነው፣ ሰመራ ነው የአፋር ክልል። አሁን ዋና ከተማ ጋምቤላ ጋምቤላ ነው። የቤኒሻንጉል አሶሳ ነው። አሳይታ 500 ሺሌነር። እስከ ሳምንት መልካም ሳምንት፣ እንወዳችኋለን። ቻው፣ መልካም ሳምንት። ሜዳሺ ተጠናቋል። ሜዳሺ።